ኢትዮጵያ በዓለማችን ነጻነታቸውን አስጠብቀው ከኖሩ ጥንታዊ ሀገራት አንዷ እንደመሆኗ በባለ ብዙ ወገን ትብብርና የጋራ ደህንነት ላይ የተመሰረተ የውጭ ፖሊሲ በማራመድ ረገድም ግንባር ቀደም ሀገር ናት። ቦታውን ለተባበሩት መንግስታት በለቀቀው League of Nations ብቸኛ ውክልና የነበራት አፍሪካዊት ሀገርም ኢትዮጵያ ነበረች።
እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የዛሬ 8 ወር 50 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ምስራቅ አፍሪካዊቱ ሀገር በሁለተኛው የዓለም ጦርነት ማብቂያ የዓለም ሀገራት በዓለም ስርዓትን ለማስፈንና መልሶ ግንባታን ለማረጋገጥ እንዲቋቋም በወሰኑት የተባበሩት መንግስታት ድርጅት ውስጥም በመስራች አባልነት በአውሮፓውያኑ 1945 በተፈረመው የተባበሩት መንግስታት ቻርተር ፊርማቸውን ካኖሩ ሀገራት አንዷ ሆናለች።
የተባበሩት መንግስታት ድርጅት የተመሰረተበት 25ኛውን ዓመት ለማክበር ዛሬ በዚህ ስፍራ ተሰብስበን የምንገኝበት ጊዜ ነዋሪ የሆነውን የሰውን የተፈጥሮ ጠባይ፣ ለዚህም ድርጅት መወለድ ምክንያት የሆኑትን የታሪክ ሁኔታዎች ከሀሳባችን እንዳይለይ የሚገባ ነው።
ከዛም ወዲህ ኢትዮጵያ በእስካሁኑ ጉዟ በመንግስታቱ ድርጅት በነበራት ተሳትፎ የሀገሪቱን ጥቅም ከማስከበር ጎን ለጎን ከሌሎች ሀገራት ጋር ለጋራ ጥቅም ስትሰራ መቆየቷን የታሪክ ድርሳናት ያስረዳሉ። ለዓለም ሰላምና ጸጥታ መጠበቅም ግንባር ቀደም ሚናዋን የተጫወተችው ኢትዮጵያ በተባበሩት መንግስታት ሰላም አስከባሪ ኃይል በርካታ ወታደሮችን በማሰለፍ ረገድ ቀዳሚ ከሆኑት ሀገራት አንዷ ናት። በዚህም ከ8000 በላይ ወታደሮች ማሰማራቷም የታሪክ ማህደር የማይሽረው ሀቅ ነው። በአሁኑ ወቅትም በርካታ የአፍሪካ ሀገራት አባል በሆኑበት የተባበሩት መንግስታት መድረኮች ላይ የጋራ ድምጻቸውን በጋራ አመራር በሚያሰሙበት ጊዜም ኢትዮጵያ ጥረቷን ቀጥላለች። ኢትዮጵያ ዓለማችንን በአሁኑ ወቅት እየፈተኗት ባሉ በአየር ንብረት ለውጥ፣ በሰላም ሁኔታ፣ በኢኮኖሚያዊ ብሎም በራስ አቅም ለማደግ በሚደረጉ ጥረቶች ውስጥ የሚገጥሙ ተግዳሮቶችን በመዋጋት ለጋራ ልማት ያላትን የማያወላውል አቋም ስትገልጽ ቆይታለች። በመግለጽ ላይም ትገኛለች።
Humanity is facing multiple and complex challenges.
79ኛው የተባበሩት መንግስታት ጉባኤ ማንንም ወደ ኋላ ለማስቀረት ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ሀሳብ በኒውዮርክ ሊካሄድ ቀነ ቀጠሮ ተይዞለታል። የአህጉሪቱ አጀንዳ 2063 ሊሳካ የሚችለው አፍሪካውያን በዓለም አቀፍ መድረኮች በአንድ ድምፅ ጥቅሞቻቸውን በጋራ ማስከበር ሲችሉ ነው የሚል እምነት ያላት ኢትዮጵያ ከመስከረም 14 እስከ መስከረም 20 ቀን 2017 ዓ.ም በሚካሄደው ጠቅላላ ጉባኤ ሀገራዊና አህጉራዊ ጥቅሞችን የሚያስከብሩ ሀሳቦችን ይዛ ለመቅረብ ተዘጋጅታለች። ኢትዮጵያ በመንግስታቱ ድርጅት ጠቅላላ ጉባኤዎች ሁሉ አፍሪካና አፍሪካዊነትን የሚያቀነቅኑ ነገን ያማተሩ ጉዳዮችን ይዛ ተሳትፎ ስታደርግ ቆይታለች። ዘንድሮም በጠንካራ ተሳትፏ ይህን ትደግማለች።
ኢትዮጵያም በዚህ ጉባኤ ላይ ላለፉት 79 ዓመታት በተከታታይ ተሳትፏ ተጠናክሮ እንደቀጠለ ነው።
ሆኖም በቀጥታ በጉባኤው ላይ ከመሳተፍ ባሻገር ኢትዮጵያ ከሌሎች ሀያላን ሀገራት ጋር በሚኖራት የጎንዮሽ ውይይቶች በናይል ተፋሰስ ሀገራት ያለውን የፖለቲካ ውጥረት ለማርገብ አጋጣሚውን መጠቀም ይኖርባታል። አለፍ ሲልም በምስራቅ አፍሪካ ያለውን የባህር በር ውዝግብ መስመር ማስያዝ በሚቻልበት ጉዳይ ላይ ከሌሎች ተጽዕኖ ፈጣሪ ሀገራት ጋር መወያየት የኢትዮጵያ 79ኛ ጉባኤ የቤት ስራዋ ይሆናል ተብሎ ይጠበቃል። የውጭ ጉዳይ ሚኒስቴር ቅድመ ጉባኤ መልእክትም ይህን የቤት ስራ ለመወጣት ለሁለንተናዊ አፍሪካዊ እድገት ብሎም ተጠቃሚነት የሚሆኑ ሀሳቦችን ለመድረኩ ማቅረብ የኢትዮጵያ የተልእኮ ማዕከል ስለመሆኑ ያሰምርበታል።
ኢትዮጵያ ብሔራዊ ጥቅሞቿን ለማስጠበቅ በዚህ በዋናው መስሪያ ቤትና ኒውዮርክ በሚገኘው ቋሚ ጽሕፈት ቤታችን በኩል የቅድመ ዝግጅት ስራዎች ተከናውነዋል። የተመድ ጉባኤ ትልቁ ጥቅም በአንድ ቦታ ላይ በርካታ ሀገራትን ማግኘትና በባለብዙ ወገን ብቻ ሳይሆን በሁለትዮሽ፣ በቀጣናዊ እንዲሁም አህጉራዊና ዓለም አቀፍ ጉዳዮች ዙሪያ በጋራ ፍላጎቶችና ጥቅሞች ላይ ለመምከር የሚያስችል መድረክ የሚፈጥር ነው። ከዚህ አኳያ ኢትዮጵያ ብሔራዊ ጥቅሞቿን፣ የአፍሪካ ብሔራዊ ጥቅሞቿን እንዲሁም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ ንቁ ተሳትፎ ታደርጋለች።
ከጎረቤቶቿ አለፍ ሲልም ጥቅምን በሚያሳዱ አካላት የማያቋርጡ ክሶችና ውንጀላዎች የሚቀርብባት ኢትዮጵያ በቀጠናዊም ሆነ ዓለም አቀፋዊ ጉዳዮች ላይ ያሏትን አቋሞችና እውነታም ለዓለም ሁሉ በአጽንኦት የምታስረዳበት ልዩ አጋጣሚ 79ኛው የተባበሩት መንግስታት ጉባኤ መሆኑ የማያጠራጥር ነው። የዓለም ቀጣይ ኢኮኖሚያዊ፣ ፖለቲካዊና ሁለንተናዊ ጉዳዮች ላይ ሊመክር የቀጠረው 79ኛ ጉባኤ ለኢትዮጵያ ሌላኛው የዲፕሎማሲያዊ ስኬት መናኸሪያ እንደሚሆንም ይጠበቃል። በእርግጥም ኢትዮጵያ ጉዞዋ የኋሊት እንዲሆን የማይቆፍሩት ጉድጓድ፣ የማይወጡት ዳገት፣ የማይወርዱት ቁልቁለት የሌላቸውን አካላት ሀሰተኛ ውንጀላ ባላት እውነታ ለመቀልበስ ኒውዮርክ የከተመውን የዓለም አቀፍ ማህበረሰብ በአጽንኦት ማስረዳት ወሳኝ ጉዳዩ ይሆናል። በዚህም ከሀገር ያለፈ ትርጉም ስለሚገልጠው ታላቁ የኢትዮጵያ ህዳሴ ግድብ ብሎም ኢትዮጵያ እንደ ሀገር ለቀጠናው መረጋጋት ያበረከተችው አስተዋጽኦና ጠብ ጫሪ እንቅስቃሴዎችን የምትኮንንበት መድረክ እንደሚሆንም ይጠበቃል። ከአትሚስ ሰራዊት አዋጭ ሀገራት ጋር የምታደርጋቸው የጎንዮሽ ውይይቶች፣ የብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ፣ የኢትዮጵያ የ79ኛው የተባበሩት መንግስታት ጉባኤ ሌሎች አቅጣጫዎች ናቸው። በዓለም የቀጣይ ትብብር ጉዳዮች ላይ የሚመክረው Summit of the Future የውይይት መድረክ የዘንድሮ ጠቅላላ ጉባኤ አካል ሲሆን ኢትዮጵያን ጨምሮ ከ140 በላይ ሀገራት መሪዎች ይሳተፉበታል። ጠቅላላ ጉባኤው በድርጅቱ የተያዘውንና በፈረንጆቹ 2030 የሚጠናቀቀውን 17ቱን የዘላቂ ልማት ግቦች እድገትን ለማፋጠን በሚደረገው ጥረት ውስጥ ወሳኝ ሚና ይጫወታል ተብሎ ታምኖበታል።